እሳት አይቀጣጠልልኝም፣ ነገር ግን ይቀጣጠልልኛል አልኩኝ።
በቃ አንዱ ነገር ማተብ አውልቂ አልባልም ነው ያልሽው። እንዳልሽው የመዝናኛ ሌሎች ሌሎች እንዴት ነበር እስቲ ንገሪኝ።
እንደዛ አላልኩም። እንደዛ አላልኩኝም።
ከዚህ በኋላ ቅዳሜን ከሰዓት ለመስራት ወደ ስቱዲዮ አልገባም። ወደ ስቱዲዮ አልገባም ማለት ደግሞ ማተቤን አላወልቅም ማለት ነው እና እሱ ያስደስተኛል። ከዚህ በኋላ
ቃሉን በዛ ደረጃ አላከበድኩትም። ከዛም የሆነው ነገር ደግሞ ከታሰበበት ቦታ ተቆረጠና እያንዳንዱ ሰው በሚፈልገው መጠን በቃ አንቺም ስትፈልጊው እኔም የምፈልገውን ያክል እንደተፈለገው መንገድ ተመነዘረ።
የእንተዋወቃለን ወይ ፕሮግራም አቅራቢ ሀና ዮሐንስ ማተብ አርጋ ታየች። ሰው በዚህን ያህል ደረጃ ትኩረት አድርጎ ይከታተለው ነበር ወይ እስኪባል ድረስ ሌላ መነጋገሪያ ሆነችና መነሻ የሆነችው ሰላማዊት ደጀን ነች ተባለ። ምክንያቱም
ጋዜጠኛ ነኝ፣ አክቲቪስት አይደለሁኝም፣ የሃይማኖትም አክቲቪስት አይደለሁኝም፣ የምንም አይደለሁኝም። በ screen የምናያቸው ነገሮች ሁሉ ትክክል ናቸው ብዬ አላስብም። ትንሽ የተጋነነው ነገር ይበዛል። ወደኋላ እያየሽ ወደፊት አይነዳም አይደለ? Social media ው የሚፈቅደው ነገር ስላለ መሰብሰባችን አንድ ጊዜ ከተበተነ በኋላ
ለውጦች እንዲኖሩ ምክንያት ሆነሻል የሚሉ ሰዎች አሉ።
ከሰዎቹ እምነት ጋር አልጋጭም። ሰው የፈለገው ሊያምን ይችላል። በዛ መንገድ ምናልባት positive ከሆነ ቃል ያነሳል፣ ይሰብራል። የተፈጠረውም እሱ ነው። ሰላም፣ እንዴት አላችሁ? ሰላማዊት ደጀን ነኝ። ዛሬ በኢትዮ ኢንፎ ሚዲያ ከመሰረት በዙ ጋር ቆይታ አድርጋለሁኝ። አብራችሁን ቆዩ።
እንኳን ደህና መጣሽ።
አመሰግናለሁኝ መሲ።
ጠያቂ ሆኖ ከርሞ ተጠያቂ መሆን እንዴት ነው?
እንትን ነው፣ ወንበር ትቼ ልሩጥ ልሩጥ ነው የሚያስብለው።
ሰላምዬ፣ እንግዲህ ብዙዎች ቀደም ሲል በኢትዮጵያ ቴሌቪዥን፣ እንግዲህ አብዛኛዎቻችን የምናውቀው ኢትዮጵያ ቴሌቪዥን በሚለው ነው እና አንድ ለእናቱ እንደምንለው እና የስፖርት ጋዜጠኝነቱ እንግዲህ ቀደም ያለውን የስራ መጀመሪያሽን ጊዜም እናንሳው።
አንድ ለእናቱ እንዴት ነበር መሰልሽ የጀመርኩት? ወደኋላ በጣም ልመልስሽ እና የተማርኩት engineering ነው። ባህር ዳር ዩኒቨርሲቲ ነው የጨረስኩት። ግን ከልጅነቴ ጀምሮ ጋዜጠኛ መሆን ነው የምፈልገው፣ ስሆን ደግሞ ስፖርት ጋዜጠኛ መሆን ነው የምፈልገው እና ከዛ ስራ ጀመርኩኝ። አስተማሪ ሆኜ ነበር ዩኒቨርሲቲ። እሱን ስራ ትቼ ነው ወደ
የት ዩኒቨርሲቲ ነበርሽ አስተማሪ?
አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስቱ፣ ወደ አቃቂ።
አቃቂ ያለ ሰቃይ ተማሪ ነበርሽ ማለት ነው።
ጎበዝ ተማሪ ነበርኩኝ። ሰቃይ ባንለው።
አይ፣ ብዙ ጊዜ ዩኒቨርሲቲ ለማስተማር እዛው የሚቀሩ ሰቃይ የሆኑ ተማሪዎች
ጥሩ ተማሪ ነበርኩኝ። ጥሩ ተማሪ ስትሆኝ ደግሞ አስተማሪ ትሆኛለሽ። ከዛ ግን ኢቲቪ አንድ ስራ ቅጥር አወጣ። ምናልባት አንዳንድ ጊዜ ሳስበው ለእኔ ብቻ የተሰራም ይመስለኛል። ከዛ በፊት እንግዲህ social science የተማረ ሰው ነው የሚቀጠረው አይደለ? ቴሌቪዥን ጣቢያ ላይ ወይ በቋንቋ የተማረ፣ theatrical arts የተማረ። በእኛ ጊዜ ስራው ሲወጣ ምንም አይነት የመጀመሪያ ዲግሪ ያለው ሰው ግን ያንን የመጀመሪያ ዲግሪውን ይዞ የስፖርት passion ያለው ሰው ጋዜጠኛ ይፈልጉ ነበረ። እንደነገርኩሽ ቅጥሩ ለእኔ የወጣ የሚመስለኝ አንድ ወዳጅ ነበረኝ። እሱ ጋዜጠኛ ነው፣ ስራው ላይ የነበረ፣ ነገሩን ያውቃል እና ይህንን ነገር ትፈልጊዋለሽ እና ለምን አትሞክሪውም አለኝ። ኢቲቪ ገባሁኝ ማለት ነው። ብዙ ሰው 200 ምናምን ሰው ነው የነበር ነው። ከዛ ተወዳድሬ አሸንፈን ገባሁኝ። ስራ እንደዛ ነው የጀመርኩትና እንደገባሁኝም እንግዲህ እኔ engineering ነው የተማርኩት። ጋዜጠኝነቱ የራሱ ልምምድ ይፈልግ ነበረ። ግን ብዙ ጊዜ አልወሰድኩኝ። ብዙ እንጨት አልፈጅም። ቶሎ ጎበዝ ተማሪ ነኝ። So ቶሎ ተላመድኩት። እዛ የነበሩትም ሰዎች ሁሉም ሰው ባልልም ግን ተቀብለው ከዜሮ መጀመሪያን ሁሉ እንዲሰማኝ ሳያደርጉ ስራውን ጀመርኩት ማለት ነው። ስለዚህ የመጀመሪያ አንድ ዓመት አካባቢ በሪፖርተርነት ነው የሰራሁት። ከዛ በኋላ ወደ screen መጣሁኝ እና ስመጣ መጀመሪያ በውይይት ነበር የመጣሁት። ሰኞ ጠዋት ላይ፣ ሐሙስና ሰኞ ጠዋት፣ ማክሰኞ ደግሞ ከሰዓት ከ7 ሰዓት ዜና በኋላ አጫጭር ውይይቶች ነበሩና ያው በቃ ቁጭ ብለሽ ስፖርት ማውራት በጣም የሚያስደስት ነገር ነበረ። እንደዛ ነው የተጀመረው።
ምን ያህል ጊዜ ሰራሽ ኢቢሲ?
4 ዓመት፣ 4 ዓመት ሰራሁኝ ኢቢሲ።
ከዛ በኋላ ወደ መዝናኛ ወደ ቅዳሜ ከሰዓቱ መጣችሁ። ለየት ያለ ነገር ይዛችሁ ነበር የመጣችሁት። እውነት ለመናገር ከዚህ ቀደም ኢትዮጵያ ቴሌቪዥን ላይ በስፖርት ዝግጅት ክፍል ውስጥ በነበረሽ የስራ እንቅስቃሴ ወይም performance ለየት ባለ መልኩ ነው ወደዚህ የመጣሽው። ምናልባት ያንን talent እዛ ላይ ያላወጣሽው ሊሆን ይችላል እና ወደ ኢቢኤስ ቅዳሜ ከሰዓት አዲስ ዝግጅትም ስለነበር በእናንተ ነው የተጀመረውና promotion ኑም በጣም ከፍተኛ ነበር፣ ጠብቁ የሚባለውም እና አንዳንዴ ራሳቸውንም ነው በጣም promote ያደረጉት ይባል ነበረ። ከፕሮግራሙ በላይ እናንተ አዘጋጆቹ ላይ የተለፋ ይመስለኛል ዳር ሆኜ ስመለከተው። ከኢቢሲ ወደ ኢቢኤስ ዝውውሩ እንዴት ነበር? በስፖርት ቋንቋ።
በስፖርት ቋንቋ ዝውውሩ ነፃ ዝውውር ነበረ። ምንም የእንትን አልተከፈለም። አዎ፣ እንዴት ነበረ ዝውውሩ? እኔ ከኢቢሲ የነበረው እድገት ለእኔ የነበረኝ ስራ ከ day to day routine የወጣ አልነበረም እና የሆነ ሰዓት ላይ ታድጊ ታድጊ እና ይቆማል። ከዛ አየሁት። ያ ጊዜ ደግሞ ለውጥ ነበረ። ኢቲቪ ሆነና ወደ መዝናኛው ወደ ስፖርት ቻናል ተቀየረ። በርከት ያለ ሰው ነበረ፣ ግን የሰው ኃይሉና የምንሰራውም ነገር እየመጣ አልነበረም እና ትንሽ ገጭ ገጮች ሲሆኑ እኔ ስራ አቆምኩኝ ከኢቲቪ ማለት ነው። ምንም ስራ አልተቀጠርኩኝም።
በቃኝ ብለሽ በራስሽ መልቀቅ ያስገባሽ?
ራሴ መልቀቅ ያስገባሁኝ ማለት በቃ እድገቱ እዛ ላይ አቆመ እና ደግሞ አንዳንድ ጊዜ የምትወጂውን ነገር ለመስራት ስታስቢ የምትቆሚበት ቦታ መኖር የለበትም። እዛ በቃ በቴሌቪዥን መታየት ብቻ ሆነ ለእኔ ስራው ማለት ነው። እና ራሴንም ማሳደግ አልቻልኩኝም። ስለዚህ ሌላ challenge ያስፈልገኛል ብዬ ወጣሁኝ። የሚገርምሽ ዛሬ ላይ ሆኜ የኦንላይን ሚዲያውን እንደገና ልቀላቀል ሳስብ እዛ ጋር ነበር እኮ እንደጀመርኩ ትላለሁኝ እና ጀምሬ ነበረ ብሎግ ነገር በመጻፍ ምናምን ጀመርኩኝ። አንድ 2 ወር ነው የሰራሁበት። ገና እየጀመረ ነበረ። ኦንላይኑም እንዳሁኑ ብዙ ጥሩ አልነበረም። በዛ መካከል ከኢቢኤስ ህሊና አዘዘን ታውቂያታለሽ? ህሊና አዘዘ ነች recommend ያደረገችኝ። ኢቢኤስ ስገባ ቅዳሜን ከሰዓት ለመስራት አይደለም የገባሁት። እነሱ ሊሰሩት ያሰቡት የቅዳሜን ከሰዓት show ስለነበረ እዛ show ላይ ስፖርት segment እንዲኖራቸው ይፈልጉ ነበረ። So ያንን segment እኔ 30 ደቂቃ ፕሮግራም produce ላደርግ ነው የገባሁት እና proposal ሰርቼ ስፖርት ፕላስ የሚባል proposal ሰርቼ ኢቢኤስ እና እኔ የምንተዋወቀው በዛ agreement ነው ማለት ነው። ከዛ ግን ፕሮግራሙ produce እየተደረገ ዲዛይኑ እየተሰራ ነበረ። ገና እንዴት አይነት አቀራረብ ይኖረዋል። አሁንም በተመሳሳይ ህሊና አዘዘ ነች recommend ያደረገችው እኔም ማለት ነው። አንድ ሁለት እሁድን በኢቢኤስ ላይ የሄዱ ፕሮግራሞች ሰርቼ ስለነበረ እች ልጅ መዝናኛውን ታውቀዋለች። ስፖርት ደግሞ በባህሪው light ነው፣ ወደ መዝናኛው የቀረበ ነው እና ለምን አንሞክራትም የሚለው ነገር መጣ። በእሷ recommendation አሰሪዎቻችንን ፈቀዱ፣ ተነጋገርን። በእርግጥ ረዘም ያለ ጊዜ ወስዷል። እኔም ለመወሰን እርግጠኛ አልነበርኩኝም እንደዛ አይነት show ላይ ለመምጣት፣ ግን ደግሞ አዲሱንም ጫና ፈልጌዋለሁኝ። ወሰንን። ከዛ ረዥም ጊዜ እኛም ለዝግጅት ወስዶብናል። በርከት ያሉ ፕሮግራሞች አሁንም ድረስ አዳዲስ ፕሮግራሞች ትመለከቻለሽ። በእርግጠኝነት እኛ ከወጣም በኋላም የሚመጡ ፕሮግራሞች ነበሩና በጣም ሰፋ አድርገን ዲዛይኑን አመጣነው። በጋራ የተሰራ ስራ ነው። ሰው አቅራቢ አድርጎ ነው እኔና ዋሌን የሚያስበው የነበረው። ግን ፕሮዲውሰሮችም ነበረን፣ ረዳት አዘጋጆችም ነበርን። ከፕሮግራም ቀረጻው ጀምሮ፣ ቀረጻ ስልሽ የመጀመሪያው ከ document ኡ ጀምሮ ብዙ ስራ አብረን ሰርተን አሳድገን የመጣ ነበረ ቅዳሜን ከሰዓት። እና በጣም እኛም እንግዲህ almost 8 ወር ምናምን screen ላይ ሰው ሳያየኝ ኢቢኤስ እኔን ከፍሎኛል ከኋላ ይህን እየሰራ ማለት ነው።
ሲመሽ ግን አልችልም ሰማዩ ሲጠቁር ድቅን ይልብኛል ያሳለፍነው
ሰው ጠፋሽ ይል ነበረ። ኢቢኤስ ያው screen ላይ ከተለመድሽ አንዴ screen ላይ ነው ሰው expect የሚያደርግሽ እና አይ ያለውኝ እየሰራውን አትመጡም እንደ እየተባለን እንደውም ትንሽ ዘግየት ብሎ
በጣም promotion ወይም የቅድመ ማስታወቂያ መልእክቶቹ ረጅም ጊዜ ነበር የሄዱት።
Almost 3 ወር ያክል አልሄደም ብለሽ ነው።
ይሄ በጣም ረጅም ነበር እና ምንድን ነው ሰዎቹን ነው ማስተዋወቅ የተፈለገው ወይስ ፕሮግራሙን?
አዎ፣ እንትን ብዙ ጊዜ ያልተለመደ ነገር ነበረ እሱም።
እንደዚህ ነው የሚሰራው።
ሰዎቹን ካላወቅሻቸው ፕሮግራሙን ፕሮግራም አይሆኑም።
ሙቀት እንዴት ነው በጋርድ?
በጣም በቃ ደስታ እየተሰማኝ ነው ያለሁት። ባለስልጣን የሆነ እኮ የሆንኩ ተሰምቶኛል። አብራችሁን ቆዩ።
አሁን በአዲስ ሰው ጀምሮ መምጣትና ያንን የለመድሽው ፊት እንዴት ነው? ቴሌቪዥን ልክ ስትከፍቺ ቤተሰቦችሽ የሚመስሉሽ ሰዎች አሉ አይደለ? ያንን ስሜት ማምጣት ነበረ መጀመሪያ የተፈለገው እና ደግሞ የፕሮግራም format ኡንም መናገርም አልፈለግንም። ስለዚህ የሆነ አይነት personality ዘና በሉ፣ እንዳይጨንቃችሁ፣ ቅዳሜ ከሰዓት ነው እባካችሁ የሚል ማስታወቂያ ነበረ።
ውጤታማም ነበር። እውነት ለመናገር ስትገቡ ወይም የመጀመሪያ ፕሮግራማችሁን ስትጀምሩ በእርግጥ ከጀርባ በጣም ብዙ ተለፍቶበታል። ለሚመለከተው ሰው ቀላል ሊመስለው ይችላል። ለሚያዘጋጀው ሰው ግን ብዙ ድካም፣ ብዙ ጥረት ይጠይቃል። የአንድ ሰው ብቻም አይደለም፣ ከጀርባ ብዙ ሙያተኞች አሉና የጋራ ውጤት ስለነበር ውጤታማ
ውጤታማ ነበር። በጣም በጋራ ነበር የምንሰራው። ከኋላ እንግዲህ ስማቸውን የማንጠቅሳቸው ከ executive producer ሯ ጀምሮ በጣም creative ሰዎች አሉ። እውነት ለመናገር አንዳንድ ጊዜ comfort ሳይሰማሽ ራሱ shape እንድታደርጊ በሆነ ቅርጽ ውስጥ ታደርጊያለሽ እና እኔ ደግሞ ሲሄድ እዛ በመንግስት ቢሮ ውስጥ ነው ሰርቼ የሄድኩት። ልምዴ እንደዛ ነው የነበረው። የግል ሲሆን ደግሞ ነፃነትም አለ፣ ደግሞ የራሱን የመሰለ ቅርጽም አለ። ኢቢሲ ሲሰራው የነበረው ዜናና ፕሮግራም ነው። እዚህ ጋር totally የተለየ entertainment ኡ እግዚአብሔር ይመስገን መዝናናት ስለምችል መሰለኝ ማዝናናት ችዬበታለሁ ብዬ አስባለሁ። ትንሽም ቢሆን የሚታወስ ነገር ሰርተናል ብዬ አስባለሁ።
ድሮ ጀምሮ እኛ ፍቅር የገባን ሰው ነን ትላለህ። ይሄ ኮኮስ ተቀብቶ ነው ሳይቀባ
Human hair አልነበረም እዚህ ጋር።
በብዙ ተመልካቾች ጭንቅላት ውስጥ አሁንም አላችሁ ብዬ አስባለሁ። እንግዲህ ምን ያህል ጊዜ ቆየሽ ቅዳሜ ከሰዓት ላይ?
ቅዳሜ ከሰዓት አየር ላይ ከወጣ በኋላ 11 ወር፣ 11 ወር።
11 ወር፣ በጠቅላላ ወደ 2 ዓመት ነበር ማለት ነው ከኢቢኤስ ጋር የነበረሽ
2 ዓመት የሞላ ጊዜ አይደለም፣ ግን በዛ መንገድ ነው የሰራነው። አየር ላይ ከወጣ በኋላ ወደ 11 ወር አካባቢ ቆይቻለሁ።
ድንገት ሁለታችሁም ውጥት አላችሁና መውጣታችሁ በተለያየ መልኩ ተሰማ። ከዛ ግን ሰላም በተለየ መልኩ አነጋጋሪ ሆና ብቅ አለች።
ከዚህ በኋላ ቅዳሜን ከሰዓት ለመስራት ወደ ስቱዲዮ አልገባም። ወደ ስቱዲዮ አልገባም ማለት ደግሞ ማተቤን አላወልቅም ማለት ነው እና እሱ ያስደስተኛል። ከዚህ በኋላ
አነጋገርኩ እንዴ?
እንዴ፣ በጣም የማተብ ጉዳይ ብዙ ብዙ አስባለ። የኢትዮ ኢንፎ ሚዲያ ተከታታዮች እንደሚያስታውሱት እኛም ማተብ ላይ ለምን ብለን ስለ ማተብ ሰፋ ያለ መረጃም አቅርበን ነበረ። በተለይ በጣም ስስ የሆነ እንደሆነ ይታወቃል እና በእርግጥ በዚህን ያህል ደረጃ ይገናል ብለሽ እንዳልጠበቅሽ አስባለሁኝ። ግን እንደው ድንገት ከኢቢኤስ መውጣትሽ በሚል እንግዲህ የቀረበልሽ ጥያቄ ይመስለኛል። ከኢቢኤስ በመውጣቴ ማተብ አውልቄ አልባልም ነው አንቺ ያልሽው። እሷ ግን እንግዲህ እቺ ቃል በጣም ደርዝ በጣም ትልቅ እንትን ኖሯት ብዙ ብዙ አባባለች እና በተለይ ማህበራዊ ሚዲያዎች ላይ ብዙ ምላሾች ነበሩ። ምን ተሰማሽ? ያስ ሲወጣ እንደው በዛ መልኩ ይገናል ብለሽ ነበር ከማተብ ጋር የተናገርሽው? ቲክቶክ ላይ ነው ምን ላይ ነው ይሄንን ያቀረብሽው?
ዩቲዩብ ቻናል ነበረ፣ ፈገግታ ሪአክት ይባላል። አሌክሳንደር ይባላል። ቆንጆ ዝግጅት ነው የሚያዘጋጀው። እሱ ኢቢኤስ ይሰራ ነበር። ኢቢኤስ ነው የማውቀው እሱን። እና እንግዲህ መሲ እንዳልሽው ሁሉም ሰው የሚያውቀው ነው። እሱ ጭቅጭቅ ልበለው የሆነ የገነነ ነገር እሳት አይቀጣጠልልኝም፣ ነገር ግን ይቀጣጠልልኛል አልኩኝ። እሱ ጉዳይ እንግዲህ እግዚአብሔር ይመስገን ተዘጋና አለፍ ነው እና ያው ወደኋላ እያየሽ ወደፊት አይነዳም አይደለ? ስለዚህ ወደኋላ አንመለስበትም።
ላፍታ ነው እንግዲህ ወደኋላ ማየት የምንችለው እንጂ ጉዟችን ወደፊት ነው።
እየነዳሽ ወደፊት ለመንዳት ወደኋላ አታይም። ላፍታም ወደኋላ የሚዞረው ወደኋላ ሲነዳ ነው እና እሱ እንግዲህ ወደፊት እየነዳን ስለሆነ ወደኋላ አልፈንበታል። ያለፈ ነገር ነው ብዬ ነው የማነሳው እኔ። ግን እግዚአብሔር ይመስገን ደግሞ በጣም ብዙ ወዳጆችንም አትርፎልኛል። ብዙ ነገርም አስተምሮኛል። አንዳንድ ጊዜ ቅድም መግቢያችን ላይ አንቺ ያልሽው ነገር አለ። ጠያቂና ተጠያቂ ስትሆኚ፣ ጠያቂ ሁኜ ስለኖርኩኝ ነው መሰለኝ መጠየቅን አቅልዬ አይቼው ነበረ እና የ entertainment ነው format ኡ፣ ጥያቄዎች ናቸው ተሰብስበው የሚመጣው እዛ ንግግር ላይ እና እኔም ስመልስ በቃ ቃሉን በዛ ደረጃ አላከበድኩትም። ከዛም የሆነውም ነገር ደግሞ ከታሰበበት ቦታ ተቆረጠና እያንዳንዱ ሰው በሚፈልገው መጠን በቃ አንቺም ስትፈልጊው እኔም የምፈልገውን ያክል እንደተፈለገው መንገድ ተመነዘረ። እዛ ላይ አስተያየት ልሰጥበት ሳይሆን እኔን ግን አስተምሮኛል። ሁሉም ነገር ቃል ነበረ። ቃል ያነሳል፣ ይሰብራል። ንግግር ላይ ለሚደረግ ነገር ጥንቃቄ እንደሚያስፈልግ አስተምሮኛል። እግዚአብሔር ይመስገን ደግሞ ብዙ ወዳጆችንም አትርፎልኛል እና
ከዚህ በኋላ ቅዳሜን ከሰዓት ለመስራት ወደ ስቱዲዮ አልገባም። ወደ ስቱዲዮ አልገባም ማለት ደግሞ ማተቤን አላወልቅም ማለት ነው እና እሱ ያስደስተኛል።
ደነገጥሽ ሲገን?
አልጠበቅኩኝም እንደዛ። እና አንድ ወዳጄ ምናለኝ መሰለሽ፣ በጣም በቃ እንድረጋጋም ማለት ዝምታን እንድመርጥ የሚያደረገኝ መሰረታዊ ነገሩ በቃ አንቺ ሰው እንደሚያውቅሽ ወይ ደግሞ ሰው ለአንቺ የሚሰጠውን እንትን አላጤንሽውም። ንግግርሽ ያን ያክል መልዕክትም
በዚህን ያህል ደረጃ ተጽዕኖ ይፈጥራል ብለሽ አላሰብሽም?
ተጽዕኖ የመፍጠር ያለመፍጠር ጉዳይ ሳይሆን መጀመሪያም ተጽዕኖ ለመፍጠርም አይደለም። ንግግሩ ሙሉ ቪዲዮውን ከተመለከትሽው ሰው በሚፈልገው መንገድ እንዲቆርጠው ተደረገ እንጂ በዛም መንገድ አልነበረም። ግን ያው ዓለም ላይ ብዙ sensitive የሆኑ ነገሮች አሉ። አንደኛው ሃይማኖት ነው። ስለዚህ በዛ ምክንያት የገነነ ይመስለኛል እንጂ intentional የተደረገም ነገር አልነበረም። እንዳልኩሽ የ entertainment ነው፣ ጥያቄዎች ናቸው። ያው አሁን አሁን እንደሚጠየቁት እድሜ ይጠየቃል፣ ትዳር ይጠየቃል ምናምን፣ so it was በመሀል የመጣ ነገር ነው። እንዳልኩሽ ግን ቃል ያነሳል፣ ይሰብራል። የተፈጠረውም እሱ ነው። ሰው ደግሞ በሚፈልገው መንገድ እንግዲህ ሚዲያው የሚፈቅደው፣ ይሄ የ social media ው የሚፈቅደው ነገር ስላለ መሰብሰባችን አንድ ጊዜ ከተበተነ በኋላ።
ለውጦች እንዲኖሩ ምክንያት ሆነሻል የሚሉ ሰዎች አሉ። ለዚህ መነሻው ምንድን ነው? አንቺ ከኢቢኤስ የቅዳሜ ከሰዓት ዝግጅት ክፍልን ስራ ማቆሜ በቃ አንዱ ነገር ማተብ አውልቂ አልባልም ነው ያልሽው። እንዳልሽው የመዝናኛ ሌሎች ሌሎች እንዴት ነበር እስቲ ንገሪኝ።
እንደዛ አላልኩም። እንደዛ አላልኩኝም። ምንድነው ቅዳሜ ከሰዓት እንደዚህ አይደለም። በነገራችን ላይ ማለት ነው ነገሮችን ሰው እንዳልኩሽ ነው፣ ሰው በሚፈልጋቸው መንገዶች ነው። ፈገግታ React አሁንም አለ፣ ቪዲዮውን ሰዎች ገብተው ሊመለከቱት ይችላሉ። ያ የኔ intention ም አልነበረም። ለውጥ በተለያየ መንገድ ይመጣል። የሚፈልጉትን ለውጥ ከማንም ጋር ሳያገናኙ ለውጥ መስራትም ይችላሉ ሰዎች። ግን ደግሞ ያንን ከእንትና ጋር እና ከዚህ ንግግር ጋር ካላገናኘሁት ካለ እንግዲህ ሁላችንም ማተብ አድርገን እንኖራለን። Right? ምንም እኔን የማይፈልግም ነበረ ለውጥ ለማምጣት፣ ግን ሰዎች በሚፈልጉት መንገድ ነው።
ተነቀነቀ ይመስለኛል። እንግዲህ አንቺ ያንን ወይም የአንቺ ንግግር ያቺ ተቆርጣ ማህበራዊ ሚዲያው ላይ ትልቅ አጀንዳ ሆኖ ከተንሸራሸረ በኋላ በኢቢኤስ እሁድ ከሰዓት በኋላ እንተዋወቃለን ወይ ፕሮግራም አቅራቢ ሀና ዮሐንስ ማተብ አርጋ ታየች። ሰው በዚህን ያህል ደረጃ ትኩረት አድርጎ ይከታተለው ነበር ወይ እስኪባል ድረስ ሌላ መነጋገሪያ ሆነችና መነሻ የሆነችው ሰላማዊት ደጀን ነች ተባለ። ምክንያቱም ኢቢኤስ ሀና ዮሐንስ አርጋ ታይታ አታውቅም ነበረ። በኋላ ግን ታየች እና ምናልባት ለውጥ እንዲመጣ ምክንያት ሆናለች ያሉት ሰዎች ከዚህ መነሻ ሊሆን ይችላል ብዬ አስባለሁ። ምክንያቱም ማህበራዊ ሚዲያው ላይ ዩቲዩብ ላይም ብዙ ብዙ እኛም በዚህ ነገር ላይ ደግመን ሰርተንበታል።
ከሰዎቹ እምነት ጋር አልጋጭም። ሰው የፈለገውን ሊያምን ይችላል። በዛ መንገድ ምናልባት positive ከሆነ impact አምጥታለች ብለው የሚያስቡት ሰዎች positively ነው ያመጣችው ብለው ካሰቡ ያው መልካም ነገር ለመቀበል ማንም ወደኋላ አይልም። ግን ያ credit የኔ ነው ብዬ ደግሞ አላምንም። አንደኛ እኔ ጋዜጠኛ ነኝ፣ አክቲቪስት አይደለሁኝም፣ የሃይማኖትም አክቲቪስት አይደለሁኝም፣ የምንም አይደለሁኝም። Professionally ጋዜጠኛ ነኝ እና እንደነገርኩሽ ከቃል የመጣ ከንግግር የመጣ ነገር ነው እና ወደኋላ የምንመለስበትም ነገር አይደለም፣ ወደፊት የምንሄድበት ነው እና እንደነገርኩሽ ነው መልካም ነገር በህይወቴ እንዲመጣ ስላደረገ አመሰግነዋለሁ።
አንዳንድ አጋጣሚዎች መልካም ነገር ይዘው ይመጣሉ።
መልካም ሰዎችን በእውነት በጣም መልካም ሰዎችን አተረፍኩበት እና ያው መጥፎ የምላቸው ሰዎች ወይ እንዲህ ሊያስቡ ይችላሉ ብዬ ከማስባቸው ሰዎች ውጭ የሆነው መልካም ነገርን እና አንዳንድ ጊዜ አታውቂውም የቱ ጋር እግዚአብሔር እንደሚባርክሽ፣ እሱን መባረክ ነው ያገኘሁበት እኔ እንጂ intentional የሆነም ነገር አልነበረም። እንደነገርኩሽ ነው ቪዲዮውን ሙሉውን ለሚመለከት ሰው፣ ለፈለገ ሰው ማለት ነው።
ወደኋላም የሚመልስ አልነበረም። ግን
ይሁን እንግዲህ አንቺን ካገኘንሽ ይህንን ሳንጠይቅ ማለፍም ስለማንችል ነው ይህንን ያነሳ ነው። ሰላምዬ ተጫዋች ነሽ፣ ነፃ ሰው ነሽ። በቅርብ የሚያውቁሽ ሰዎች ነፃ ነች፣ አትከብድም ይላሉ። አትከብድም።
በኪሎ ነው።
በኪሎ አትከብጅም።
60 ኪሎ። አዎ።
ቁመትሽ ስንት ነው?
ሜትር ከ67።
ብዙም ረጅም አትባይም ነገሩ።
አይታይ እንጂ እንዴ፣ እንደ በኋለልኝ በጣም ረዥም ስለነበረ አጭር አድርገው ይኖረዋል። ከሱ አለው።
ከሱ ከተለየሽ በኋላ ቁመትሽን አወቅሽው። ስለዚህ ከዚህ በኋላ በጥንድ አብራችሁ host የምታደርጉበት አጋጣሚ ቢኖር ከአንቺ አነስ ያለውን ነው ማለት ነው የምትፈልጊው?
አይ አይ አይደለም፣ ከውስጥ መርዘም ነው የሚሻለው።
የቁመት ምንም እንግዲህ ነፃ ሰው ነች የሚለውን አስረጅ የሆነ ምላሽ ሰጥተሽኛል።
የቁመቱ ነገር
በተዘዋዋሪም ቢሆን አሁን የዩቲዩብ ቻናል ከፍተሻል፣ የተለያዩ ስራዎችን እየሰራሽ ነው። እስቲ ምን ላይ ነሽ ያለሽው? ምን እየሰራሽ ነው? እኛ ከምንለው ባለፈ የስራው ባለቤት እያለ እኛ ብናወራ መልካም አይደለምና።
አዎ፣ እንደነገርኩሽ የ online business ኡ ላይ የመግባት ፍላጎቴ ቀደም ብሎ የመጣ ነበረ። ዘጌት ብዬ ተመልሻለሁኝ።
እንደውም እኮ ኢቢኤስ ላይ ከኢቢኤስ በፊት ነው እንግዲህ ቀደም ሲል እንዳልሽው በነበረሽ ስራ ለቀሽ በቆየሽባቸው ጊዜያቶች ገባ ብለሽ ወጥተሻል ነው።
ብሎግ ነገር ጀምሬ ነበር። አሁን ስራ ላይ የሌለ ሰላማዊት ደጀን.com የሚል ግን ስፖርት ላይ መሰረት ያደረገ ነገር ነበር ጀምሬ ነበረ። አሁን ግን ሁለት ቤት የሚባል ዩቲዩብ ቻናል ከፍቻለሁኝ። ዩቲዩብ ቻናል ሲባል እንግዲህ YouTuber ሲኮን የሚመጡ ነገሮች ይኖራሉ። እኔ ግን ያሰብኩት ሰላማዊት ደጀን የሚለውን ስም ለምን አልተጠቀምሽም የሚለውም ጥያቄዎች ተደጋግሞ ስለመጡ መክፈት የፈለግኩት ሚዲያ ነው። ትልቅ ሊሆን የሚችል ራዕይ ያለው ሚዲያ ነው። በተለያየ መንገድ ዩቲዩብን ልንጠቀምበት እንችላለን። Personal vlog ነገር እየተሰራበት ሊሄድ ይችላል። Entertainment ብቻ ሊሆን ይችላል። እኔ ያሰብኩት ሁለት ቤትን ልክ እንደ አንድ ጥንቅቅ ብሎ እንደሚሰራ ቻናል መዝናኛም ያለው፣ ቁም ነገርም ያለው፣ responsibility ተጠያቂነትም ያለው፣ በጣም social issue ዎችን የሚነካ፣ ሴቶችን የሚነካ፣ ህፃናትን የሚነካ ጉዳዮችን የሚያነሳ ሀሳብ ያለው ዩቲዩብ ቻናል እንዲሆን ነው የምፈልገው። እንደነገርኩሽ ስያሜውንም ከስሜ ይወጣና ቻናል እንዲሆን እፈልጋለሁኝ። በዛ መንገድ ሁለት ቤትን እየሰራሁኝ ያለሁት። ሰባት የማስታወቂያ ስራ ድርጅት የሚባል ጥንጥዬ ቢሮ አለችኝ።
ምን የማስታወቂያ ድርጅት?
ሰባት።
ስለ ስም ስያሜዎችሽ እናነሳለን። ስለ ድርጅትሽ ጨርሽና ሁለት ቤት ሰባት እንዴት ነው የሚለውን እንመጣለን።
እሺ፣ ሰባት የማስታወቂያ ድርጅት የሚባል ድርጅት አለን። ከዚህ በፊት ኢቲቪም እየነበርኩኝ ከኢቢኤስ ጋር በነበረኝ agreement ፊት ለፊት ወጥቶ ያው የጥቅም ግጭት የሚያመጣን ነገር at the same time መስራት አይቻልም፣ ቴሌቪዥን ላይ እየነበርኩኝ ማለት ነው። አሁን ግን ያ ነፃነት አለ። ስለዚህ ከጀርባ ስንሰራቸው የነበሩ የበዓል ፕሮግራሞች እናዘጋጅ ነበረ። አንድ በቅርቡ የሚታተም የአንድ በጣም ትልቅ ሰው እንደ autobiography የተሰራ መጽሐፍ አለን። መጽሐፍቶች እንጽፋለን። የታሪኮቻቸውን ግለ ታሪኮችን እንጽፋለን። Team አለኝ፣ በጣም ጥሩ team፣ በጋዜጠኞች የተዋቀረ team አለኝ። ያው ብዙዎቹ ስራ ላይ ስለሆኑ ነው ስማቸውን የማልጠራው። አሁን እኔ ብቻ ነኝ ነፃ። እሱን እንሰራለን። Company profile ኦችን እንሰራለን። የተለያዩ company ዎችን profile ሰርተናል። መጽሔቶች፣ ብሮሸሮች እናዘጋጃለን እና ከጋዜጠኝነት ጋር መሲ አንቺ ይገባሻል እያወራሁት ያለሁት በደንብ ነገር እና ከዛ ጋር የተገናኙ ነገሮችን በሙሉ በደንብ እየሰራን ያለው እሱን እንሰራለን። ጥሩ ባልባልም marketer ም ነኝ። ስለዚህ ጥሩ ባልባል የሚለውን አስምሪልኝ።
ለምንድን ነው አንቺ ራስሽን ጥሩ ካላልሽ? በነገራችን ላይ ባህል አይደለም የሚባልና ስለ ራሳችን ጥንካሬም ሆነ ድክመት ራሳችን አናወራም። ሌላ ሰው እንዲናገር ነው የሚያደርገው።
እኔ ግን አወራለሁ በእውነት። Marketer ኡ ገና እየገባሁበት ስለነበረ እንደነገርኩሽ የነበሩት ስራዎች ይይዙሽና የምትወጃቸውን ነገሮች አሉና market ኡን ለመያዝ ገና ነኝ ብዬ አስባለሁኝ። አንደኛ professionally የቆየሁበት ነገር ያግዘኝ ይሆናል እንጂ ሙሉ ለሙሉ የዛ ሰራተኛ አይደለሁኝም እና ግን ጥሩ marketer መሆን ይመስለኛል።
ስለዚህ ይሰመርበት ያልሽው በዚህ ምክንያት ነው።
ይሰመርበት ያልኩት ለዛ ነው። ሁሉንም መቼስ ጥሩ አትሆኝም አይደለም። አንዳንድ ጊዜ medium ትሆኝና ያሉትን profession ኦች በሙሉ እንትን ታደርጊያለሽ። አሁን ስፖርቱንም መተው ፍላጎት ስለሌለኝ እንደነገርኩሽ ስሙን ብቻ ስፖርት ጋዜጠኛ ነኝ ከምል የማስባቸው ነገሮች አሉ። ወደ ስፖርቱ መለስ የምልበት እድል ይኖራል ማለት ነው። ሁለት ቤትን በተደራጀ መንገድ እኔን ሳይፈልግ እንዲሰራ እንዲቆም እፈልጋለሁ። ቀጥዬ ሰላማዊትን አመጣታለሁ ማለት ነው።
ስፖርቱን በስፖርት ጋዜጠኝነቱ ብቻ ነው ወይስ የመስራቱም ነገር አለ?
ቅዳሜን ከሰዓት አልፎ አልፎ ነበረ ማለት ነው የምትከታተዩ?
አይ ነበር፣ ግን እንደ ፕሮግራሙ አካል ነው እንጂ በነገራችን ላይ እኔም ጊዜ ወስዶብኛል። ኢትዮጵያ ቴሌቪዥን ላይ የማውቃት ሰላማዊት ነች እቺ ለማለት እውነት ለመናገር ጊዜ ፈጅቶ
ተሰርቼ ነው ደግሞ እዛ እንደገና
ማለት የ physically ይሄ በመልክ ደረጃ ምናልባት እንግዲህ screen ላይ የተለየ እዛና እዚህ በዜና format እና በመዝናኛ format እንዴት ነው?
የቱኛው ቆንጆ ነው?
አይ ምንም ጥያቄ የለውም። ኢቢኤስ ላይ የነበረሽ አንቺም ቆንጆ ሆነሽ እኔ ያየሁት ከዛኛው ይልቅ አይ አሁንም እንዳለሽ።
የተለያዩ ነገሮችም አሉ። ነፃነቱንም ሲያመጣ ዜና ሲሆን አንድ ሰው ነሽ፣ presenter ነሽ፣ በቃ that's it አንቺና ካሜራማን እና ህዝቡን ነው የምታወሪው። እዚህኛው ላይ ግን co-host አለሽ። ስለዚህ interaction አለው። ነፃ ነሽ። ብትሳሳችም የሚደግፍ ሰው አለ። ያኛው ሰው ቢሳሳትም አንቺ ታስተካክያለሽ። ስለዚህ እንደ ልዩነቶቹም አሉት። ስፖርቱን ካልሽኝ ያው ስፖርት ሰራለሁኝ፣ እንቀሳቀሳለሁኝ። ተጫዋች አይደለሁኝም፣ ጅም ግን
ስፖርት ለጤና በሚለው
ስፖርት ለጤና፣ የጤና ስፖርት።
ነፃነትን ስታነሺ ቅዳሜ ከሰዓት ላይ በነበራችሁ ፕሮግራም ከህፃን ተዋናይት ማክቤል ጋር ቆይታ ነበራችሁ እና ኢትዮጵያ ውስጥ ማየት የምትፈልጊው ቦታ የሚል ጥያቄ ስታነሱላቸው አሜሪካ ብለው ነበርና በቃ እዛ ሰዓት ላይ የነበረሽ ነፃነትና እኔም አሜሪካን ያልሽበት እንትን ነፃነትን በጣም ይገልጽ ነበረና።
ኢትዮጵያ ውስጥ መጎብኘት የምትፈልጉት ቦታ?
አሜሪካ።
እግዚአብሔር
እውነቴን ነው። ምን ላድርግ ታዲያ? ምንም አንዳንድ ጊዜ በጣም እድሜያቸው ከፍ ካሉ ሰዎች እና በጣም ከህፃናት ጋር ማውራት እኔ ነኝ አላዋቂ እነሱ ናቸው የሚያስብል ነገር አለው አይደለ? እና ያን መልስ expect አላደረግኩትም። አንዳንድ ጥያቄዎች መልሳቸውን expect ታደርጊያለሽ። የእሷ ግን በፍጹም በቃ እኔም አሜሪካ ነው አልኩኝ። ምን ላድርግ?
አዎ ሳቃችሁም ነፃነትን ስላነሳን ነው ይሄንን እንጂ በጣም ብዙ ነገሮችን ልናነሳ እንችላለን።
እንትንም ማድረግ አለብሽ ነገርየውን ሳልሰማት ቁጭ ብዬ መደንገጥ የለብኝም። Reaction ኑ ከእሷ ጋር መሄድ ነበረበት እና ያ ብዙ ነፃ ነኝ ብዬ እኔም አስባለሁኝ ብዙ ጊዜ maybe ከጓደኞቼ ጋር ስሆን ይሄ በቀልድ እንሰዳደብ ይሆናል አይደለ? ከመሰዳደቡ ውጭ የወጣውን ሰላማዊት ቴሌቪዥን ላይ ታያታለሽ። ምንም በቃ ይሄ የተለመደው እጅ በደረት አድርጎ አይነት ባህሪ የለኝም። በቃ ራሴን ነው የምሆነው። ሁለት ቦታ ስወጣ ሌላ አታገኝም፣ እሷን ራሱ ነው የምታገኛት ማለት ነው።
በነፃነቱ ነው ይሄንን ያነሳ ነው። ስም ስያሜ ላይ እንዴት ነሽ? ሁለት ቤት ምን አስረገጠሽ? አንድ ቤት አይሻልም
እንዴ? አንድ ቤትማ ከሆነ ሲደብርሽ የት ትሄጃለሽ?
ወዳጅ ዘመድ ጓደኛ
ጓደኛ ጋር መሄድ አለ። ምንድን ነው የሁለት ቤት ሀሳብ? የመጀመሪያው ነገር ቁጥር በጣም እወዳለሁ። የ natural science ተማሪ ነኝ ብዬሻለሁ። ቁጥር ላይ የተያያዙ ነገሮች በጣም እወዳለሁኝ እና ደግሞ ቁጥር አይዋሽ።
አይዋሽም። በጣም ይገርማል። ቁጥሮች ይናገራሉ።
ይናገራሉ እና የራሳቸው ነገሮች አሏቸው። ሁለት ቤት ያልኩበት መሰረታዊ ምክንያት ቻናሉ የእኔ ብቻ አይደለም የሚሆነው። እንደነገርኩሽ ሰላማዊት የሚለውን ነገር እኔ አስኬደው ይሆናል እንጂ የሁሉም ሰው እንዲሆን ነው የምፈልገው። ስለዚህ ከቤታችሁ ሆናችሁ ሁለተኛ ቤታችሁ ነው የመጀመሪያው ሀሳብ ማለት ነው። ሁለት ደግሞ በራሱ ቁጥሩ ደግሞ unity ንም ያመለክታል። ብቻችን አይደለንም ማለት ደግሞ ጥሩ ነው አይደለ? ስለዚህ ሲመጡ ልክ እንደ ቤታቸው የሚገቡበት ሁለተኛ ቤት እንዲኖራቸው፣ ሁለተኛ ሀሳብ የሚሰጡበት የሚናገሩበት ሁለተኛ መድረክ እንዲኖራቸው፣ እኔም ደግሞ ለእኔም ሁለተኛ ቤቴ ነው በነገራችን ላይ እና ከቤት ከሌላ ነገሮች ወጥቼ ደግሞ ወደ ሚዲያ ስራው ስገባ ደግሞ የምገባበት መግቢያ በሬ ነው። እዛ ላይ ሎጎውን ተመልክተሽው ከሆነ ሁለት ቤቶች ናቸው። አንደኛው በጣም ዘመናዊ ነው።
መኪናው ዘመናዊ ነው፣ ሁሉ ነገር ዘመናዊ ነው። አንደኛው ቤት ደግሞ በቀይ የተገለጸው እሱ ደግሞ ትንሽ አነስ ያለ፣ መስኮቶቹ መስኮት አላቸው እንጂ ያልተከፈቱ ናቸው። መኪና አለው። መኪናው ግን ጎማው ምናምን የወላለቀ ነው እና ሁለቱም ደረጃ ላይ ያሉ ነገሮችንም በአንድ ቦታ ማምጣት ስለፈለግኩኝ ነው። ሁሉም ነገር መልካም ስልሽ የሚታዩት ነገሮች በሙሉ፣ በተለይ በ screen የምናያቸው ነገሮች ሁሉ ትክክል ናቸው ብዬ አላስብም። ትንሽ የተጋነነው ነገር ይበዛል። እኔም ስመጣ ተኳኩዬ ምናምን ነው፣ ያኛውም ሰው ሲቀርብ አይደለ as much as possible ጥሩ ነገር ለማሳየት ነው የምንሞክረው። እውነታው ግን እሱ አይደለም። ማህበረሰቡ ጋር ስትገቢ እሱ አይደለም። እንደውም በዚህ አጋጣሚ ኢትዮ ኢንፎ ሚዲያ በጣም ብዙ የምታነሷቸው ማህበረሰብ ጉዳዮች አሉ። ሚዲያ platform ኡ ደግሞ እሱን ይፈቅዳል። የማንም ሀሳብ ማንሳትና entertain ማድረግ እንችላለን። ስለዚህ ያ በጣም ዘመናዊ ቤት ውስጥ ያሉ ሰዎች እንዲያዩት እንፈልጋለን፣ እንዲኖሩበት ቤታቸው እንዲሆን። ችኛዋ ደግሞ መስኮት ምናምን የሌላት ቤትም ውስጥ ያሉት ሰዎችም ሁለተኛ ቤታቸው እንዲሆኑ እፈልጋለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።